ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ጊዜያዊ መረጃዎችን በመረጃና በማስረጃ አስደግፈን ለእናንተ ለአድማጭ ተመልካቾቻችን በታማኝነት ይዘንላችሁ ቀርበናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe እንድታደርጉ ላልደረሳቸውም እንድታደርሱ እንጋብዛችኋለን። ማንኛውም ጥያቄ ወይም ደግሞ comment ካላችሁ ደግሞ በውስጥ በኩል ልታገኙን ከፈለጋችሁ ከስር በምትመለከቱት የኢሜል address ኣችን ላይ ልታስተላልፉልን ወይም ደግሞ ልትልኩልን ትችላላችሁ። እኛም ደግሞ እሱን አይተን ለእናንተ ይበጃል የምንለውን እናቀርብላችኋለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን ወደ ፕሮግራማችን እናልፋለን። እንግዲህ የዛሬው ፕሮግራማችን የሚያጠነጥነው በሶማሊያ ውስጥ የተፈጠረውን አለመግባባትን እያየን እያሳየን ለእናንተ ለአድማጭ ተመልካቾቻችን የምናቀርብበት ፕሮግራም ነው። እንግዲህ ኢትዮጵያና ሶማሊያ እርስ በርስ ወደ መነታረክና ወደ ፍጥጫ ውስጥ ከገቡ ትንሽ ሰንበትበት አለ። ነገር ግን በዚህ ጊዜ ውስጥ የሶማሊያ መንግስት የሚያራምደው እርምጃ በጠቅላላ ከኢትዮጵያ ጋር ብቻ ሳይሆን ያጋጨው፣ እያጋጨ ያለው ከራሱ ከሶማሌ ማህበረሰብ ጋር ጭምር ነው እያጋጨ ያለው። ለመጀመሪያ ጊዜ የግብፅ ወታደር ሶማሊያ ምድር ላይ ገብቷል ተብሎ ከተነገረበት ሰዓት ጀምሮ ስንመለከት ማለት ነው፣ የሶማሊያ ሕዝብ ይህንን ተግባርና ድርጊት የደገፈው ምን ያክል ነው ሲባል ካሉት ከስድስት ግዛቶች መካከል በአንዱ ግዛት ላይ ብቻ ነው ማለት ነው። ምክንያቱም ደግሞ ሶማሌ የምትተዳደረው በጎሳዎች ነው። ጎሳዎች ደግሞ አንድ ህዝብ ናቸው። አንድ ቋንቋ ነው የሚናገሩት፣ አንድ እምነት ነው ያላቸው። ነገር ግን በጎሳ የተከፋፈሉ ስለሆኑ የዚህ የፕሬዚደንቱ ጎሳ ያለበት ማህበረሰብ ብቻ ነበር ከፕሬዚደንቱ ጋር ሆኖ አብሮ ሲያጨበጭብ የነበረው ማለት ነው። ቀሪው አምስቱ ግዛቶችና ጎሳዎች ደግሞ ቀጥታ ከሶማሊያ መንግስት ጋር ሲጋጩ ተመልክተናል። በተለያዩም social media ዎች ላይ ደግሞ እንደተመለከትነው እነዚህ ሶማሊያውያን ያላቸውን ተቃውሞ እየገለጹ ነው። ግብፅን አንፈልግም፣ ኢትዮጵያን ነው እኛ የምንፈልገው፣ ኢትዮጵያ ነው ከኛ ጋር ዋጋ እየከፈለች ያለችው ከአልሸባብ ጋር። ስለዚህ ሲባል ግብፅን መግባት እኛ አንፈልግምም አንደግፍም ብለው ተቃውመዋል ማለት። ስለዚህ ሲባል ሶማሊያ በህዝቦቿ ምክንያት እርስ በእርስ አለመግባባት ውስጥ ገብታለች ማለት ነው። ይታያችሁ። ፓርቲ ከፓርቲ ወይም ደግሞ አንድ የፖለቲካ ድርጅት ከሌላ የፖለቲካ ድርጅት ጋር ወይም ከመንግስት ጋር አለመግባባት ውስጥ ሊገባ ይችላል። ግን አሁን የሶማሊያ መንግስት ችግር ውስጥ የገባው እንደ ፓርቲና እንደ አንድ ተቃዋሚ ኃይልና እንደ power ላይ እንዳለ መንግስት ሳይሆን እንደ ህዝብ ነው ተቃውሞ ያለበት ማለት ነው። ምን የሚል ተቃውሞ ሲባል ግብፅ ለኛ የከፈለችውም ያደረገችውም ዋጋ የለም፣ ነገር ግን የኢትዮጵያ ሰራዊት ነው እኛን ሰላማችንን እያስጠበቀ ያለው ብለው ፊት ለፊት ወጥተው ተናግረዋል። በተለያዩ social media ዎችም እየወጡ ያላቸውን ነገር ሲናገሩ ሰምተናል፣ አይተናልም ጭምር ማለት ነው። ይህንንም ደግሞ ማሳያ የሆናችሁ ዘንድ አሁን በምስሉ ላይ የምትመለከቱትን ቪዲዮ መመልከት በቂ ነው። በዚህ ቪዲዮ ላይ እንግዲህ እንደምንመለከተው ምን እያሉ ነው እነዚህ የሶማሊያ ሰዎች እየተናገሩ ያሉት ወይም ደግሞ እያሰሙ ያሉት? እኛ Egypt ን አንፈልግም፣ ኢትዮጵያ ናት ወዳጃችን እያሉ በሶማልኛ እና በእንግሊዘኛ የተለያዩ መፈክሮችን ይዘው ራሳቸውን ቀርጸው እየለቀቁ ነው። ይታያችሁ። ህዝቡ እንኳን understand ያደረገውን ነገር ከህፃን እስከ አዋቂ ከሊቅ እስከ ደቂቅ ሁሉም ያወቀውን ነገር የሶማሌ መንግስት ግን ሊረዳው አልቻለም ማለት ነው። የኢትዮጵያ ሰራዊት ሶማሊያን እየጠበቀ እንደሆነ፣ አልሸባብን እያባረረ እንደሆነ፣ የሶማሊያ አሁን እንደ ሶማሊያ መንግስት ሆና ለመመስረቷ ኢትዮጵያ እንደሆነች የሚያውቁ ሰዎች እያሉ ነገር ግን የራሳቸው መንግስት ይህንን ማወቅም ማገናዘብም አልቻለም። ይልቁንም የእነሱ መንግስት ምን እያደረገ ነው ያለው ሲባል ራሱን እንደ ጀግና ቆጥሮ በድንበርም ይሁን በምንም የማትዋሰነው ቢያንስ ከሶማሌና ግብፅ መካከል ስንት ሀገር አለ ብለን ስንመለከት ሶማሌላንድ አለች፣ ሀገር ናት እንግዲህ አሁን ጅቡቲ አለች፣ ይታያችሁ፣ ኤርትሪያ አለች፣ ቀጥሎ ደግሞ ሱዳን አለች፣ ቀጥሎ ደግሞ ያለው ማን ነው ሲባል ግብፅ ነው። በአራትና በአምስት ሀገር መካከል ልዩነት ያላቸውን ኃይሎችን ጋብዛ ሀገሯን ለማስጠበቅ ከኢትዮጵያ ጋርም ጦርነት ለመግባት እየተንቀሳቀሰች ትገኛለች።
አሁን የሶማሊያ ሚዲያዎችን ስትመለከቱ፣ የመንግስት ሚዲያዎች ማለት ነው፣ እንዳለ እያስተላለፉ ያሉት ነገር ምንድን ነው ብለን ስንመለከት የጦርነትና የውጊያ ዜናዎችን ብቻ ነው እያስተላለፉ ያሉት። የዚያድ ባሬ ጦርነት ጊዜ ላይ ምን እንዳደረጉ፣ እንዴት እንደተዋጉ እየተነተኑ ነው ያሉት። ነገር ግን ያው በዚያድ ባሬ ጦርነት እንዴት አድርገን እንዴት እንደተመቱ፣ ሶስት የኢትዮጵያ ጀት ብቻ ያ ሁሉ የሶማሊያን ጀቶችን እንዴት ከምድር እንደቀላቀለች እንኳን ረስተውታል። ነገር ግን ይሄንን የረሱት የራሳቸው ባለስልጣኖች ናቸው እንጂ ህዝቦቹ አልረሱ። ምክንያቱም ሲባል ህዝብ ያስተውላል። By the way ህዝብ ሲናገር አለመስማት አንዳንዴ ለአደጋ ይጋልጣል። ይህን ያክል ህዝቡ፣ የሶማሊያ ህዝብ ማለት ነው፣ የኢትዮጵያ ከባድነትን፣ የኢትዮጵያ ለነሱም አስፈላጊነትን የተረዱ ሰዎች almost አምስቱ ግዛቶች ማለት ነው፣ አንድ ግዛት ስትቀር የሶማሊያውን ፕሬዚዳንት ፊት ለፊት ተቃውመውታል። ምን እያሉ ሲባል ለእኛ የምታስፈልገን ኢትዮጵያ ናት፣ ለክፉ ቀንም ለመልካም ቀንም ደራሻችን ናት ብለው እየተናገሩ ይገኛሉ። ነገር ግን ይህንን አላስተዋለም። ይልቁኑ እሱ ግን ምን እያደረገ ነው ሲባል የማይችለውን ሬንጀር ለብሶ እንደዚህ በራሱ ቤተ መንግስት አካባቢ እየተንቀሳቀሰ ነው ያለው። እስቲ ቪዲዮን ተመልከቱት። እንዳያችሁት ነው እንግዲህ ራሱን እንደ ጀግና ቆጥሮ ራሱ ሬንጀር ለብሶ ማለት ነው ለውጊያ እየተዘጋጀ እንደሆነ ይናገራል ወይም ደግሞ ያሳያል ማለት ነው በተግባር። ነገር ግን የሚያሳዝነው የእሱን ቤተ መንግስት ራሱ፣ የእሱን ፓርላማ፣ የእሱን መኖሪያ ቤት የሚጠብቁት ራሱ የኢትዮጵያ ሰራዊት መሆናቸው ነው። ይታያችሁ እንግዲህ የኢትዮጵያ ሰራዊት የሶማሊያን ፓርላማ እየጠበቀ ነው፣ አልሸባብ እንዳያጠቃው። የሶማሊያ ወታደር አይደለም እየጠበቀ ያለው፣ by the way የሶማሌውን ፕሬዚዳንት ቤት የሚጠብቀው የኢትዮጵያ ወታደር ነው፣ በአሚሶም ስር ያለ። ኤርፖርቱን የሚጠብቀው የኢትዮጵያ ሰራዊት ነው። ባይገርማችሁ even ግብፅ እንኳን ስትገባ ግብፅ ላይ ጥቃት እንዳይደርስ የሚጠብቀው የኢትዮጵያ ሰራዊት ነው። እንደ ኢትዮጵያ ሰራዊት ሆኖ ሳይሆን በአሚሶም ስር እንዳለ የኢትዮጵያ ሰራዊት ማለት ነው። ያው እሱን ደግሞ ማየት ከፈለጋችሁ ይህን ቪዲዮ መመልከት ትችላላችሁ። የግብፅ plane ኦች አርፈው ቆሞ እየተመለከቱ ያሉት የኢትዮጵያ ሰራዊቶች ናቸው። By the way ሀቀኛ እንደሆኑ የምትመለከቱት በዚህ ነው። ህግንና ስርዓትን እንጂ ስሜትን involve እንደማያደርጉ የምትረዱት በዚህ ነው። ቆመው ይመለከቷቸዋል። የዚህንም ፕሬዚዳንት ጤንነትንም ህይወትንም ከአልሸባብ የሚጠብቁት እነሱ ሆኖ ሳለ፣ በዙሪያው እነሱ ከበውት እያለ፣ ነገር ግን እነሱ ላይ ጦርነት ለማወጅ ሬንጀር ለብሶ ይንጎማለላል እንደ ጀግና። ሶማሊያ እኮ almost እኮ ለ30 እና ለ29 ዓመት እኮ መንግስት አልባ ሆና የኖረች ሀገር ናት። ዚያድ ባሬ ከወደቀበት ሰዓት ጀምሮ ማለት ነው። አሁንም መንግስት አለ መባል አይችልም። ያው የኢትዮጵያ መንግስት ስላለ ነው የሶማሌ መንግስት ያለው። ግን በጦርነት ስትታመስ የእነሱ ስደተኞች የእኛ ሀገርን ሞልተው እንደነበር ሁላችንም እናውቃለን። ይህን ሁሉ ውለታ የዋለለትና ሀገር ክዶ አሁን ጦርነት ካልገባው እያለ ይገኛል። በዚህ ምክንያት ደግሞ ህዝቡ መንግስት ላይ ተነስቷል ማለት ነው። ስለዚህ ሶማሊያ በፊት ከነበረችበት chaos ይልቅ አሁን ወደፊት ልገባበት ያለው chaos እየከፋ እንደሆነ እንመለከታለን። ይህ ደግሞ በዚህ ብቻ ያበቃል። ህዝብ በመንግስት ላይ መነሳቱ ሳይሆን ብቻ አሁን ችግሩ የመንግስት ባለስልጣኖች፣ የአካባቢ ገዢዎች፣ የፓርላማ ተወካዮች በጠቅላላ በዚህ ሰውዬ ጉዳይ ላይ አንስማማም ብለዋል በፕሬዝደንታቸው። ለምን ሲባል ደግሞ አንድና አንድ ነው፣ እንደማያዋጣ ያውቁታል። በዚህ ምክንያት ደግሞ ይህ ሰውዬ ፕሬዚደንቱ ማለት ነው ምን እያደረገ ነው ያለው? ምን እያደረገ ነው ያለው? እነዚህን ሰዎች ወይ ከስልጣናቸው እያባረረ ነው፣ የማይመቹትንም ደግሞ ገሸሽ እያደረገ ነው። አሁን ሁለተኛው tension በማንና በማን ነው? በባለስልጣናትና በባለስልጣናት መካከል ልዩነት ውስጥ ተገብቷል ማለት ነው። ይታያችሁ፣ ህዝብ መንግስት ላይ ከተነሳ፣ መንግስት እርስ በርሱ፣ መንግስት ከራሱ መንግስት ጋር እርስ በርስ መጣረስ ከጀመረ እንቺ ሀገር እንደ ሀገር ልትቀጥል ትችላለች ወይ? አሁን ለሶማሊያ threat የሚሆነው አልሸባብ አይሆንም፣ ራሱ የመንግስት ባለስልጣኑ ነው ማለት ነው።
ይህ ደግሞ እንቅስቃሴ ደግሞ ምንን ፈጠረ ሲባል ባይደዋ እኔ ራሴን ችዬ ራስ ገዝ ሆኜ ኖሬያለሁ እስከ ዛሬ ድረስ ማለት ነው። ከአሁን በኋላ ደግሞ ሀገር ለመሆን እፈልጋለሁ ወደሚል አዝማሚያ ውስጥ እየገባች ነው። ይህንንም ደግሞ የባይደዋ አስተዳዳሪ የሆነው ሰውዬ ነው እንግዲህ የተናገረው ማለት ነው። አሁን ሶማሌላንድ ነበረች ሀገርነትን የጠየቀችው። አሁን ደግሞ ባይደዋ ቀጥላለች። ምንድናት የቀረችው ነው እንግዲህ። ሁለቱም ትላልቅ ግዛት የያዙ ናቸው። ሁለቱ ከሶማሌ ሲወጡ አሁን የምትቀረው ሞቃዲሾ የምትባለው እንኳን ከተማ ስትንመለከት የባህር ዳርቻ ከተማ ናት። ትንሽዬ ከተማ ናት፣ ካርታውን እንደምትመለከቱት ማለት ነው። ከዚህ ሆኖ ሙሉ ሶማሊያን ልቆጣጠር ማለት ዘበት ነው። ምክንያቱም ሲባል በውስጡ ያሉት ሀገሮች ወይም ደግሞ ግዛቶች already fragile አድርገዋል፣ ተለያይተዋል፣ ተሰብረዋል፣ ፍላጎት የላቸውም። ሰበብ ነው የሚፈልጉት ሀገር ለመሆን። አሁንም የባይደዋ እንቅስቃሴ ይቀጥላል ማለት ነው። ባይደዋ ውስጥ የግብፅ ሰራዊት ሊገባ መብት እንደሌለው ተናግረዋል። የግብፅን ሰራዊት አንፈልግም ብለው ቃል በቃል ዘግተዋል ማለት ነው። ይታያችሁ እንግዲህ የሶማሌላንድ ለቅሶ ሳያበቃላቸው አሁን የባይደዋ መገንጠል ሊቀጥል ነው ማለት ነው። አሁን እንቅስቃሴው ከህዝብ ወደ ባለስልጣን፣ ከባለስልጣን ደግሞ ወደ ነፃ ሀገር ወደ መሆን እንቅስቃሴ ውስጥ ተገብቷል ማለት ነው ግዛቶቹ። ስለዚህ ሲባል ለኢትዮጵያ ሶማሌ threat ትሆናለች ወይ ሲባል በፍጹም። የሞቃዲሾ መንግስት ለኢትዮጵያ ፍጹም አደጋ ሊሆን አይችልም። ምክንያቱም ሲባል ደግሞ ለራሱም ጸንቶ መቆም የማይችል ስለሆነ ሶማሌን ኬንያ ገብታ ልታረጋጋት አትችልም። አንድና አንድ ማወቅ ያለብን የሞቃዲሾ መንግስትን ሊያረጋጋ ሊያስቀጥልም የሚችለው ግብፅም አይደለም፣ ሌላ ማንም ኃይል አይደለም፣ የኢትዮጵያ ሰራዊት ብቻ ነው። Even አሜሪካ እንኳን አይደለም። ይህን ደግሞ ማየት የምንችለው በ1990ዎቹ መጀመሪያ አካባቢ ላይ ልክ ዚያድ ባሬ እንደወደቀ አሜሪካ ገብታ ሶማሌ እንድትቆጣጠር ስትል ያ ሁሉ ዋጋ ከፍላ ተመልሳ ወጥታለች። ሶማሌ ውስጥ ገብቶ ሶማሌን ያረጋጋን የተቆጣጠረ የኢትዮጵያ መንግስት ብቻ ነው። ይህን ደግሞ ኦባማም ተናግሯል። ምክንያቱም ደግሞ የአልሸባብ ኃይል የኬንያን ሰራዊትን እንደ ቁምም አይቆጥሩም። ይህ የሆነበት ምክንያት ደግሞ ሲባል እነዚህ የአልሸባብ ኃይሎች በኬንያ ውስጥ ገብተው እንኳን ሶማሊያ አይደለም ኬንያ ውስጥ ገብተው ራሱ ብዙ የሽብር ጥቃትን ሲፈጽሙ እንደነበር ሁላችንም እናውቃለን። በዚህ ምክንያት ኬንያ ሶማሊያ ልታረጋጋ አትችልም፣ ሞቃዲሾ መንግስት ማለት ነው። ማንን ነው የሚፈራው አልሸባብ ከተባለ አንድና አንድ የኢትዮጵያ ሰራዊትን ብቻ ነው። አንድ ወዳጅ ነበረኝ በእርዳታ ድርጅት ላይ የሚሰራና ሶማሌ፣ ኬንያ እና ኢትዮጵያ border መሀል ሆኖ ነው እየሰራ የነበረው እና ሶማሊያ border ውስጥ ገብቶ ይንቀሳቀሳል። እርዳታ ይሰጡ ነበር። የውጭ ኃይሎች፣ የውጭ እርዳታ ድርጅቶች ናቸውና ምን ብሎ ነገረኝ? አልሸባብ ሲመጣ ሮጠን እንወጣለን አለ። ወደ ኢትዮጵያ ወይ ወደ ኬንያ እንገባለን አለ። ነገር ግን የኢትዮጵያ ሰራዊት ተንቀሳቀሰ ከተባለና ያ information ከደረሳቸው መጠጣት የጀመሩትን እንኳን ሻይ ሳይጨርሱት ነው ተነስተው የሚጠፉት አለ። ምክንያቱም ሲባል ኢትዮጵያ ትፈራለች፣ መከላከያ ሰራዊቱ ይፈራል። ምክንያቱም ሲባል በአንድ ጀንበር የተፈጠረ መከላከያ ሰራዊት ሳይሆን ሲጀመር የኢትዮጵያ መከላከያ ሰራዊት የባርነት spirit ወይም ደግሞ መንፈስ የሌለበት፣ ነፃ የወጣ፣ ራስ ገዝ የሆነ፣ ማንንም የማይሰማ፣ ለማንም የውጭ ኃይል የማይታዘዝ፣ እስከ ዛሬም ሊያስገብሩት የመጡትን አስጨንቆ አስለቅሶ የላከ ነው። ይህ የአለመሸነፍ መንፈስና የጌትነት መንፈስ still የአልሸባብ ኃይሎች ላይ ተጽዕኖ ይፈጥራል ማለት ነው። ከገባ ጨርሶት ነው የሚወጣው። ስለዚህ ሲባል አሁን ሶማሊያ ባለችበት ሁኔታ ለኢትዮጵያ threat አትሆንም። ወጣም ወረደም ግን አንድ ጥይት በሚተኮስበት ጊዜ የኢትዮጵያ ንብረት ፋይናንስ ነው እየጎደለ ያለውና በዚህ ምክንያት ዋጋ አስከፈለችን ልንል እንችላለን። ግን እንደ ሀገር እንደ ጦርነት ኢትዮጵያ ላይ 5 ሳንቲም የምጥለው አደጋ የላትም። ለምን የግብፅ ሰራዊት እዛ ይከማችም እሱም አብሮ የሚጠፋ ይሆናል ማለት ነው። በእርግጥ ግብፅ ፊት ለፊት ገብታ ከኢትዮጵያ ጋር ለመዋጋት ፍላጎት የላትም። ምክንያቱም ሲባል በዛ ሰዓት ላይ ገብታ መዋጋት በጀመረችበት ሰዓት ኢትዮጵያ ሰራዊት የሶማሊያን landscape ጠንቅቆ ያውቀዋል። ለአስራ ምናምን ዓመት የኖረበት ነው። Almost 20 ዓመት ሊሞላ ነው። ስለዚህ ሲባል easily ነው ድምጥማጡን የሚያጠፋው ማለት ነው። ስለዚህ አይፈልግም። ነገር ግን ለሶማሊያ እርዳታ እያደረገ፣ የሎጂስቲክ ድጋፍ እያደረገ፣ የምክር አገልግሎት እየሰጠ proxy war ሊያደርግ ይችላል። ነገር ግን የሶማሊያ ሰራዊት ተመታ ከተባለ ግብፅ እዛ ምንም ቦታ የለውም ማለት ነው። ብዙውን ጊዜ የእኛን ማህበረሰብ እያስጨነቀ ያለው አሁን ደግሞ ሌላ ጦርነት ሊከሰት ነው ይባላል። አሁን ጦርነት ሳይሆን የልጆች ጨዋታ ነው በሶማሌ በኩል እየተካሄደ ያለው። ስለዚህ ሲባል ዕቃቃ ፈረሰ ዳቦ ተቆረሰ እንደሚባለው የሶማሊያ መንግስት easily የሚመታ መንግስት ነው ማለት ነው። ጦርነቱ ቢጀመር ደግሞ ይህንን እንደሚያደርግ የኢትዮጵያ ሰራዊት ላይ ሙሉ እምነት አለን። በአጭሩ የሶማሊያ መንግስት አሁን እንደ መንግስት ሳይሆን ያለው፣ አሁን ያለው እንደ አንድ regional state ነው ያለው። ምክንያቱም ሲባል አሁን ሶማሌላንድ የለችም። ሲቀጥል ፑንትላንድም ጋር አለመግባባት ውስጥ ናቸው። ባይደዋ አሁን የራሷን sovereign state መመስረት እፈልጋለሁ እያለች እየተናገረች ነው ያለችው። ስለዚህ ሲባል አሁን Great ሶማሊያ የምትባለው power ያላት ሶማሌ ሳትሆን ያለችው አንድ regional government ነው ያለው ማለት ነው። Regional government ኡ ነው እንግዲህ ከኢትዮጵያ ጋር ሊዋጋ እየተንቀሳቀሰ ያለው፣ እንትን ማናት እንጂ ግብፅም እየደገፈችው ያለችው ማለት ነው። ስለዚህ ሲባል አሁን ያለው የሶማሊያ አቋም እንኳን ከኢትዮጵያ ጋር ለመዋጋት አይደለም፣ እርስ በእርሱም ደግሞ ጸንቶ ለመቀጠል አቅም የለውም። ምክንያቱም መጀመሪያ እንደነገርናችሁ ከህዝቡ ጋር አለመግባባት ውስጥ ገብተዋል። ከ regional government ባለስልጣኖች ጋር አለመግባባት ውስጥ ገብተዋል። ከ parliament ኦቹም ጋር ጭምር፣ ከሴናተሮቹም ጋር ጭምር ማለት ነው። ይህ ብቻ በዚህ ሳያበቃ ከእነሱ ጋር የገባው ሰጣ ገባ ደግሞ ሶማሊያን ወደ መከፋፈል ወስዷታል ማለት ነው። ስለዚህ በዚህ ሂሳብ መሰረት ስንሄድ መንግስት አላት ወይ ወይም ደግሞ ሀገር ናት ወይ ብለን ስንመለከት በፍጹም ሀገር አይደለችም። የሞቃዲሾ መንግስት አሁን የ regional state እንጂ የ state ን ደረጃ ያሟላ ወይም criteria ውን ደግሞ ያሟላ አይደለም ማለት ነው። ስለዚህ ሲባል ኢትዮጵያ ሀገራችን ላይ የሚያመጣው አደጋ የለም። ይሄ ነው እውነቱ። በቀጣይም ደግሞ ለእናንተ ወሳኝ የሆኑ መረጃዎችን ይዘንላችሁ እስከምንቀርብ ድረስ እናንተም ቸር ቆዩ እያልን መልካም አዲስ ዓመት።